ተመልሰናል። እየተመለከታችሁ ያላችሁት ባላገሩ አጤሬራ ነው። ዋለልኝ አላዛርና ዮናስ ከእናንተ ጋር ቆይታ እያደረግን እንገኛለን። ሌላ ሀገር ውስጥ አንድ ጉዳይ እንጨምርና ወደ ውጭ እናልፋለን። አዲስ ፎርቹን ላይ "Banking industry narrow escape: look back" ይላል። የነጮቹ 2020 ለአብዛኛው የዓለም ሀገራት ኢኮኖሚም፣ የፋይናንስ ተቋማትን በለው፣ ለኢንዱስትሪም፣ ለሌሎቹም፣ ለቱሪዝሙም ጨምሮ አስቸጋሪ ፈተና ይዞባቸው የመጣ ጊዜ ነበረ እና የባንኩም ኢንዱስትሪ ምን ያህል ተፈትነዋል ኢትዮጵያ ውስጥ? በዛው ልክ ደግሞ ምን ደግሞ ይሄ አዎንታዊ ጎኖች ነበሩ፣ ጥሩ ጥሩ የሰሯቸው ትርፎች ምናምን ያነሳል እና የተወሰኑ ነገሮችን እናንሳ። የባንክ ኢንዱስትሪ እንዴት እንደተፈተነ ያነሳል ጽሁፉ ላይ።
ትክክል ነው። በተለይ አዲስ ፎርቹን ያለውን አጠቃላይ የሀገሪቱ ባንኮች የፋይናንስ እንቅስቃሴያቸው በምን ያክል ችግር ውስጥ ገብቶ እንደነበር፣ ከዛ ባሻገር ደግሞ የባንኮቹ የፋይናንስ ኢንዱስትሪ መዳከም ሳይሆን emerge አድርገው የነበሩ፣ ለረጅም ዘመናት በሀገሪቱ survive ማድረግ ችለው የነበሩ ተቋማት ጭምር አሁን የህልውና ፈተና ውስጥ እንደገቡ እና ከአንድ ወር በፊት፣ ከአንድ ወር ከ15 ቀን በፊት የተዘጋን አንድ አንጋፋ ተቋምን ጭምር በማሳያነት በማንሳት፣ ዋሊያ ቆዳና ሌጦን በማንሳት ነው ሁኔታውን የሚያስተነትነው።
የዋሊያ ቆዳ ፋብሪካ።
በእርግጥ አሁን ባለው ሁኔታ የኮሮናው ትንሽ ጫን ያለ ነገር እንዳለ ምንም ይታወቃል። ነገር ግን አጠቃላይ ያለው ከዚህ በተለይ ከውጭ ምንዛሬ እጦት ጋር በተገናኘ ያለው ነገር ምን ያክል ስር የሰደደ እንደሆነ፣ ምን ያክል ለ60 ዓመት የቆየ ተቋም መዘጋት ማለት ምን ያክል ስር የሰደደ እንደሆነ የሚያሳይ ይመስለኛል። ከዛ ባሻገር መንግስት በተለይ በብሔራዊ ባንክ በኩል ባንኮች እንዳይጎዱ፣ ከዛ ባሻገር ደግሞ ግዙፍ የሚባሉ የቢዝነስ ተቋማት፣ አምራች ተቋማት እንዳይጎዱ ለማድረግ የሚያስችሉ እርምጃዎችን ይወስዳል። እነዛ እርምጃዎች ግን በምን ያክል percent ወይም በምን ያክል ደረጃ ተቋማቱን እየደገፉ አንስተዋቸዋል የሚለው በደንብ የዳሰሰ ጽሁፍ ነው። ዋሊያን መነሻ ሲያደርግ ዋሊያ ከገባበት ችግር፣ በተለይ ከዚህ ከምንዛሬ እጦት ጋር በተያያዘ የገባበት ችግር በባንኮች ጭምር ሊፈታ አለመቻሉን፣ በተለይ ያሉት ውስብስብ የመፍትሄ መንገዶች አላስኬድ ብለውት ለመጨረሻ ህልውናው እንዲሟጠጥ ማድረጉን ጭምር ያነሳል። ስለዚህ አሁን የምንዛሬ እጦቱ በተለይ አሁን የሚፈትናቸው በዋናነት ባንኮቹን እሱ ነው። የምንዛሬ እጦቱ ሱሪ ባንገት ሆኖባቸዋል። ጠቅላይ ሚኒስትሩም ትኩረት ተሰጥቶ እንደሚሰራ ተናግረው ነበር። ነገር ግን አሁንም ችግሮች እንዳሉ ማሳያ ጭምር ሆኖ የተመለከተ።
አሁን የዋሊያ የቆዳና ሌጦ ፋብሪካ 60 ዓመታት ሲቆይ ኢትዮጵያ በጣም ከምትኮራባቸው፣ ኢትዮጵያን ከሚያስጠሩ፣ ኢንዱስትሪ ሲባል ከሚመጡ፣ በዘርፉ ካሉ ተቋማት ትልቁ ነበር ይላል። ግን ከተወሰኑ ዓመታት በፊት፣ 3-4 ዓመት ወደኋላ ገፋ ያደርጋል ጽሁፉ። ፋሲካ ታደሰ ነች የጻፈችውና እዛ ጋር የምታነሳው ነገር ምንድነው? የባንኩ በፊት የነበረው ብድሮችን ያገኝ ነበር። ግን ልክ ኮሮና ከገባ በኋላ ባንኮች ገንዘብ መንገራገጭ ሲመጣ አይ የነበረብህን ብድር መጀመሪያ ክፈል፣ አሰራርን አስተካክል፣ የውጭ ቅድመ ሁኔታዎችን ማስቀመጥ ጀመሩ ይላል። እንዲያውም የኢትዮጵያ ንግድ ባንክ ከፈቀደ በኋላ ነው ተመልሶ የከለከለው ይላል። ስለዚህ በዚህ የተነሳ የዋሊያ ብቻ አይደለም፣ የአዲስ አበባ ቆዳ ፋብሪካም ወደ መዘጋት ተቃርበዋል።
ሶስት ቆዳ ፋብሪካዎች ትላለች።
ሶስት ቆዳ
ግን ምንድነው በዋናነት እሷ ልታስመለክተን የፈለገችው የባንኩ ሴክተር ወይም የፋይናንስ sector ኡ surplus በሆነ እድገት ውስጥ እንደሚገኝ፣ ነገር ግን ደግሞ የግሉ የኢንዱስትሪ ሴክተር፣ በተለይ የኢንዱስትሪ አምራች ኢንዱስትሪ ሴክተር በጣም በፋይናንስ ችግር ከባድ ኪሳራ ውስጥ እንደገባ፣ ባንኮች እያደጉ ነው በፋይናንስ ትላለች። እዚህ ጋር ግን ኢንዱስትሪዎች እየተቸገሩ ነው በፋይናንስ እጥረት። ሁለት የማይገናኝ ነገር እንዳለ፣ በሀገራችን ኢኮኖሚ ውስጥ ጤናማ ያልሆኑ ነገሮች እንዳሉ በደንብ ታስመለክተን ሞክራለች። ባንኮቹ እኮ ትንሽ መንገራገጭ ሲገጥማቸው 14.5 ቢሊዮን ብር አበደራቸው በሁለት ዙር ትላለች። የሚታደጋቸው አለ ባንኮቹ።
የኢትዮጵያ ብሔራዊ ባንክ።
አዎ፣ በሁለት ዙር አበደራቸው። You see፣ ትንሽ ኪሳችን ጎሏል ሲሉ ቶሎ አውጥቶ ለነሱ inject አረገ። ኢንዱስትሪውንስ ማን ነው የሚታደገው ብላ ነው የምትጠይቀው። ኢንዱስትሪዎቹም ደግሞ ለኢንዱስትሪ ቅድሚያ እሰጣለሁ፣ ለ agro processing sector emphasize አረጋለሁ የሚል መንግስት፣ ፖሊሲ የሚል ሁሉ ያለው መንግስት እያለ ነው በፋይናንስ እጥረት የግሉ ኢንዱስትሪዎች እየተንኮታኮቱ ያሉት ብላ ከፍተኛ የሀገሪቱን ችግር ታነሳላለች።
ፖሊሲ ሁላ አለው እኮ እንደዛ የሚል።
ባንኮች እዚህ ጋር ትሪሊየን አልፏል የማበደር አቅማቸው፣ የሚያገኙት ይሄ ዓመታዊ ትርፋቸው ጨምሯል። ቅርንጫፍ ታይቶ ባልታወቀ ሁኔታ እየጨመረ ነው ቅርንጫፎቻቸው ትላለች።
እየጨመረ ነው።
ነገር ግን የፋይናንስ አቅርቦት ችግር እየገጠመው ነው የግሉ ዘርፍ። ሁለት የማይገናኙ ነገሮችን ነው ልታገናኝ የሞከረችው እና which is በጣም thoughtful የሆነ articulation ነው።
አዎ፣ አሁን አንዱ የምታነሳው ለምሳሌ ምንም እንኳን ሀገሪቱ በብዙ ችግሮች ውስጥ ብትገኝም ባንኮች ዮኒ እንዳለው በጣም ብዙ ቢሊዮኖችን ገንዘብ ነው አሁን አመታዊ ትርፍ ሪፖርት ሲያደርጉ ከሰማ በጣም ያስገርማል።
አዋሽ ባንክ እንደ አንዱ ምሳሌ ታነሳለች። ብዙ ቅርንጫፍ እየከፈተ ነው፣ ብዙ ገንዘብ እያገኘ ነው። ግን ባንኮችስ ምን ችግር አለባቸው? ለምሳሌ የ liquidity ችግር፣ የገንዘብ የጥሬ ገንዘብ ችግር በጣም 60 ሺህ ብር እኮ ማውጣት የተከለከለበት ጊዜ ነበረ እኮ።
የገንዘብ
አንድ ባንክ ሄደ 50 ሺህ ብር 100 ሺህ ስጠይቃቸው እኮ የለንም ትንሽ ቆይተና ይሉሃል። የ liquidity ችግር አለባቸው። ከዛ ደግሞ ትልቁ ፈተና ቅድም ያነሳው የውጭ ምንዛሪ እጥረት ሁሉ ነገር ነው ቀጥ እያደረገ ያለው። ስለዚህ ባንኮች ወዴት ሄዱ? ወደ መረጣ ገቡ። ማን ነው ገንዘቤን ሊመልስ የሚችለው፣ ከማን ጋር ብሰራ ያዋጣኛል ብለው መንግስት ካስቀመጠው ፖሊሲ በተቃራኒ እየሄዱ እንደሆነ የሚያሳዩት።
ትክክል ነው። መንግስት እንደዚህ አይነት ጥያቄዎችን በ home grown economy በሚለው በዚህ በሀገር በቀል የምጣኔ ሀብት ማሻሻያዎቹ ለማሻሻል ሞክሯል። አሁን የባንኮቹ ቅርንጫፎች ማደግ አንዱ የዛ ውጤት እንደሆነ ተደርጎ ሲነገር ሰምተናል። በዛው ልክ ደግሞ ባንኮቹ የገንዘብ ችግር እንዳይገጥማቸው፣ በተለይ ከዚህ ከ liquidity ጋር ያለውን ችግር እንዳይገጥማቸው ብሔራዊ ባንክ ጭምር ዮናስ ቀደም ሲል ገልጾታል፣ አበድሯቸው እንደነበር ይታወሳል። ነገር ግን that much ችግሮቹን መቅረፍ አልቻሉም። በተለይ እነዚህ አምራች የሚባሉት ተቋማት ተንገዳግደው ተንገዳ አሁን እኮ የባንኮቹ የትርፍ መጠን እኮ ይዘገንናል እኮ። በእንደዚህ አይነት እያንዳንዱ ሰው ኑሮውን መምራት ባቃተበት ሁኔታ ብሩን ከየት እንደሚያመጡት በጣም ገራሚ ነው። ጥሩ saving እንዳለ ያሳያል። ከዛ ባሻገርም የ transaction ኑ ጥሩ እንደሆነ ያሳያል። ነገር ግን በዛው ልክ ደግሞ እነዚህ አምራች የሚባሉት ተቋማት ጭምር ችግር ውስጥ እንደሆኑ ማሳያ ነው። ከዋሊያ በላይ የመቼም ማሳያ ያለ አይመስለኝም። ከዛ ባሻገር ከአሁን በፊት ልክ ተያይዞ የመጣ ችግር ነው ይሄ ነገር በቶሎ ሊቀረፍ ያልቻለበት አንዱ ችግር እሱ ይመስለኛል። በርካታ ተቋማት፣ በርካታ አምራች ፋብሪካዎች በ hard currency በውጭ ምንዛሬ እጦት ምክንያት ተጓተው ስንት ነገር እንደገጠማቸው የሚታወቅ ነው። ስለዚህ ተያይዞ የመጣ ችግር ነው። ነገር ግን ደግሞ ያሉትን እንደዚህ ሊደገፉ በተለይ እነዚህ የውጭ ምንዛሬ hard currency ሊያመጡ የሚችሉ ተቋማት መደገፍ ነበረባቸው። የቆዳና ሌጦ ነው ሀገሪቱ ኤክስፖርት ከምታደርጋቸው እንትኖች ከፍተኛ ገቢ የውጭ ምንዛሬ ከሚያመጣው አንዱ እሱ ነው።
ምርቶች አንዱ
Maybe አሁን ቡና ወስዶ ሊሆን ይችላል ድርሻው። ነገር ግን ይሄ በቀዳሚነት ልጠቅሰው የምችለው ሴክተር ነበረ። መንግስትም ሊደግፈው ይገባ ነበረ። በአንድ አይነህ ባፈር ልትጫወት አትችልም። ስለዚህ ባለመደገፉ ምክንያት በበቂ መንገድ እንግዲህ ያው የተቋማዊ ችግሮችም ሊኖሩ ይችላሉ፣ detail ኡን ስለማናውቀው ነው። ነገር ግን መደገፍ የነበረበት ሳይደገፍ በመቅረቱ ለመዘጋት ተዳርጓል። ከዛ ባሻገር ግን ኮሮና የፈጠረው ችግር አለ። በተለይ በዚህ በ remittance ረገድ ያለው ነገር ቆሞ ነበር ማለት ይቻላል። አብዛኛው የውጭ ሀገራት ያሉ ኢትዮጵያውያን ስራ ፈተው ስለነበረ፣ ችግር ውስጥ ስለነበሩ እንደዚህ hard currency ሊልኩ የሚችሉበት አጋጣሚ የለም ነበር።
ስራ ፈቶ ነበር።
ነገር ግን በተለያዩ የልማት ተቋማት ስም የሚመጡ hard currency ዎች እንደነበሩ ይታወቃል። እነሱን ሰብስቦ black market ኡን ተቆጣጥሮ በአግባቡ መጠቀም ላይ ግን ችግር አለ። Black market ኡ ካሁን በኋላ ታሪክ እንደሚሆን ጠቅላይ ሚኒስትሩ ከተናገሩ በኋላ በማግስቱ ብሔራዊ አካባቢ ምን ያክል ሲቸበቸብ እንደነበር የሚታወቅ ነው። በተለያዩ አጋጣሚዎች እሱን ለመፍታት ጥረት ተደርጓል። ነገር ግን አልተፈታም። አሁን ምናልባት የብር ለውጡ በተወሰነ መልኩ የሚቀንሰው ካለ እሱን ማየት ይቻላል።
ጭራሽ ብሶ የለ እንዴ?
ያ
እንዲያውም አሁን አንድ የኢኮኖሚ ባለሙያ አናግራ ነበር ጸሐፊዋ እዚሁ ጽሁፍ ላይ እና አይቀጥልም በዚህ ሁኔታ፣ ባንኮችም ትርፋቸውን እንዲህ እያግበሰበሱ የሚቀጥሉበት ሁኔታ አይኖርም ይላል። ምክንያቱም ባንክ እንዲያውም አንድ ቦታ ጽሁፉ ላይ የባንክ ሴክተሩ እድገት ከዋጋ ግሽበቱ አነስ ካለ እድገቱ በዚህ ሁኔታ አይቀጥልም። አሁን ባለው ሁኔታ ግሽበቱ ለምሳሌ አሁን ፎርቹንም እዛው ጽፏል 19.2% ነው ወርሃዊ ግሽበቱ። ባንኮች ግን ወለድ ለምሳሌ አንተ ባንክ ውስጥ ገንዘብ ስታስቀምጥ average ኡ maximum ኡ 8% ነው። ስታበድር ግን 13.14% አካባቢ ይደርሳል እና በጣም ተቃራኒ የሆኑ ነገሮችንም እንዳሉ ያነሳል።
ባንክ sector ኡ favor እየተደረገ እንዳለ ይሄ ጽሁፍ በደንብ ያስቀምጥላል። ይሄ እኮ በኢኮኖሚ በሀገር በቀል አላዙ እንዳልከው በሀገር በቀል ኢኮኖሚ ማሻሻያ ፖሊሲ የተነሳ ይሄ 23% ቦንድ ግዢ ራሱ ከላያቸው ላይ እንዲነሳ ተደርጓል። Which ትልቅ relief ነው ያገኙት ማለት ነው አብይ ከመጡ በኋላ። አንተ የጠቀስካቸውን ነገሮች የ banking sector ኡ boom እያደረገ ነው ትላለች ጸሐፊዋ። ወደ 23 ባንኮች እኮ ወደ ገበያው ሊመጡ ነው እያለች ነው፣ ትጠቅሳቸዋለች። አንተ የጠቀስካቸውን quote ኦች ግን በደንብ አድርገን quote እናርጋቸው ማለት ነው። ምንድን ነው ያሉት? ኢየሱስ ወርቅ ዛፉ የባንክ እድገት ከ inflation ካልበለጠ ዋጋ የለውም ብለው ነው ያስቀመጡት። እዚህ ጋር ደግሞ ጌታቸው አስፋው የተባሉ አንድ የማክሮ ኢኮኖሚ ምሁር ምን እንላሉ መሰለ? ኢኮኖሚ ጤናማ ሳይሆን የባንክ ሴክተሩ ጤናማ ነው ሊባል አይችልም። ገብቶሃል? ኢኮኖሚው ጤናማ አይደለም። በፋይናንስ ችግር እየተንኮታኮቱ ነው ኢንዱስትሪዎች፣ አምራች ሴክተሮች መንቀሳቀስ መለወስ አቃተን እያሉ ነው። ባንክ ሴክተሩ ግን ትርፍ በትርፍ እየደራረበ ነው፣ which is ጤናማ አይደለም ማለት ነው። በመጨረሻ ደግሞ ወሳኙን point አግኝተዋለች ይመስለኛል በእኔ እይታ፣ የባንክ ሴክተሩ ወይም ብሔራዊ ባንክ ለጠቅላይ ሚኒስትሩ ሳይሆን በቀጥታ ለፓርላማ ተጠሪነቱ እንዲሆን ይሄ የረዥም ጊዜ የብዙ ኢኮኖሚስቶች ጥያቄ መሆኑን በደንብ
ለፓርላማ።
ኢየሱስ ወርቅም የሚያነሱት እሱ ነው።
ታየዋለህ።
በነገራችን ላይ የተጠሪነቱ የባንኩ ተጠሪነት ከ2008 ወደዚህ ለሕዝብ ተወካዮች መጠራት ሲገባው ቀጥታ ጠቅላይ ሚኒስትሩ እንዲያዘው ሆኗል።
ጠቅላይ ሚኒስትሩ ነው
ያ ማለት በሀገሪቱ የፋይናንስ እንቅስቃሴ ውስጥ ምን ያክል ተጽዕኖ፣ ምናልባት እንግዲህ አሁን የፋይናንስ ተቋማቱን እየደገፉ ነው ጠቅላይ ሚኒስትር፣ ጥሩ ሆኖ ሊሆን ይችላል። ነገር ግን exploit ማድረግ የሚፈለግ ከሆነ በቀላሉ exploit ሊደረግ የሚችል እንደሆነ ምንም ጥርጥር የለውም። ከዛ ባሻገር ኢየሱስ ወርቅ ዛፉ የሚያነሱት ነገር አለ። ባንኮች ያው አንዱ የ liquidity ችግር የሚገጥማቸው የመንግስት የልማት ፕሮጀክቶችን እንዲደግፉ በተደጋጋሚ ነው የሚጠየቁት።
ይገደዳሉ።
ያው ይገደዳሉ።
አንዳንዴ
ከዛ ምናልባት ማህበራዊ ኃላፊነት ሊሆን ይችላል። ነገር ግን በተደጋጋሚ በሆነ ቁጥር ችግር መፍጠሩ አይቀርም የሚል ሀሳብ ያነሳሉ። ስለዚህ ቆም ብሎ ማየት እንደሚያስፈልግ ጭምር ነው እሳቸው የሚጠቅሱት። ረጅም ጊዜ banking industry sector ውስጥ፣ ፋይናንስ ውስጥ የቆዩ ናቸው። በደንብ ያውቁታል ችግሩን።
የህብረት ባንክ እኮ ሊቀመንበር እኮ ናቸው፣ ኃላፊ ናቸው።
ያው ሊቀመንበር ናቸው። ስለዚህ አሁንም እዛ አካባቢ መታየት ያለበት ነገር እንዳለ ያነሳሉ። የ inflation ኑም ጉዳይ ዮኒ አንስቶታል። በተለይ ከባንክ ሴክተሩ እድገት ጋር አብሮ ተመጣጥኖ የማይሄድ ከሆነ፣ አሁን ዝም ብሎ ብሔራዊ ባንክ ለባንኮቹ ገንዘብ ሊደጉማቸው የ liquidation ችግሩን ይቀርፋል በሚል የሚሰጣቸው ገንዘብ ችግር ራሱ እኔ
Inject የሚያደርገው
ተጨማሪ በሽታ ይዞ ይመጣል።
እናንተ ላይ ነው በሽታ። እኔ እናንተ የታክሲ አጥተን በእግራችን በምንዳክርበት ከተማ ውስጥ ነው ይሄ ሁሉ ገንዘብ እየፈሰሰ ያለው፣ በዚህ ሀገር ውስጥ ነው እየፈሰሰ ያለው። ዞሮ ዞሮ ግን የከፍተኛ ገንዘብ እጅ ላይ በመጣ ቁጥር፣ በባንኮች በኩል ለተለያዩ አካላት በደረሰ ቁጥር ምን አይነት mess እንደሚፈጠር ይታወቃል።
የገንዘብ የመግዛት አቅሙ እየተዳከመ ይመጣል።
ይዳከማል። አንተ ብዙ ገንዘብ እጅ ላይ ይኖርሃል። ነገር ግን
ገዛው ግን ትንሽ
የምትገዛው።
በሻንጣ ይዘህ maybe ሌላ ነገር አናሳ ነገር ገዝተህ ልመጣ ትችላለህ። ስለዚህ እነዛ ነገሮች ቆም ብሎ መታየት አለባቸው።
ፎርቹን ነው ያስነበበው። ጥሩ ጽሁፍ ነው፣ አንብቡት ካገኛችሁት የፎርቹን የእንግሊዝኛ ጽሁፍ ላይ። ወደ መጨረሻ ጉዳይ እንለፍና የውጭ ጉዳይ እንመልከት። የመን ጦርነት ሰሞኑን የመገናኛ ብዙሃን ትኩረት አግኝታለች። የመን በተለይ እነ ጆ ባይደን አንድ ውሳኔ የውጭ ፖሊሲያቸውን ይፋ ሲያደርጉ ማብራሪያ ሲሰጡ ሌሎች ጉዳዮች ላይ ነበር ትኩረት ሲያደርጉ ነበረው። ሰሞኑን ግን የውጭ ፖሊሲያቸው ምን ሊመስል እንደሚችል ይፋ አድርገዋል። ይህም በማስመልከት ነው የቮክስ እና ኒውዮርክ ታይምስ የጻፉት። ኒውዮርክ ታይምስ ላይ ባይደን ለሳውዲ አረቢያ ወይም ለየመን ጦርነት አሜሪካ የምትሰጠውን ድጋፍ ለማቋረጥ ወስኗል። ግን ደግሞ ጦርነቱን ለማቆም ያስቸግራል፣ ጦርነቱ ሊቆም አይችልም፣ በጣም ከባድ ነው ብሎ ያነሳል። ቮክስ ደግሞ ምንድን ነው explain ያደርገዋል። አሁን ጆ ባይደን የከለከሉት ድጋፍ ከዚህ በኋላ እንዳይሰጥ ያሉት የጦር መሳሪያ ሽያጭ የመን ላይ ምን አይነት ተጽዕኖ ሊያሳድር ይችላል የሚለው ነው የሚያነሳው ዮኒ።
ሰሞኑን ጎብኝተው ነበረ ባይደን፣ ካማላ ሃሪስ እና የውጭ ጉዳይ secretary ው የውጭ ጉዳይ ቢሮውን ገብተው ምንድን ነው ያሏቸው ለውጭ ጉዳይ ሰራተኞቻቸው? "Diplomacy is back"፣ ይሄ bully የሆነው እንደዛ ነገር ብለዋቸዋል። ጥሩ ነገር ታያለ እዚህ ጋር፣ የማስገደድ ነገር ወይም ደግሞ ከአሜሪካ ውጭ እኔ ለማንም ጉዳይ አይደለም የሚል መንግስት፣ በአዲስ ከዓለም ማህበረሰብ ጋር ተሳስሮ ተባብሮ ለመኖር የሚፈልግ መንግስት መተካቱን እዚህ ጋር መጠቆም ትችላለህ። ነገር ግን የመን relief ታገኛለች። አሁንም እኔ አላየውም። ሁለቱም ጽሁፍ ላይ ይቅርታ አድርግልኝና ምንም አላየውም። የተጠና ስትራቴጂካዊ ነገር አላየሁም። የመሳሪያ ሽያጭ ለሳውዲና ለዩኤኢ አንፈቅድም ብሏል። ይሄ ግን አንድ ስትራቴጂ ነው ልትለው አትችልም። የመንን ችግር ሊቀርፍ ነው የሚለውን እንትን የመፍትሄ አካል ይሆናል ብለህ አታስብም እና ከባድ ነው።
ከባድ ነው። በነገራችን ላይ ከትራምፕ ካሁን ቀደም ከነበሩት መሪ የተለየ አካሄድ ስትራቴጂ ይዘው እንደመጡ ነው እንግዲህ ጽሁፎችም የሚያትቱት። ባይደን በተሻለ መልኩ ዮናስ ቀደም ሲል እንደገለጸው ሁሉ "America is back" ብለዋል። Diplomacy is back፣ ነገሮችን በድርድርና በውይይት እንፈታለን ነው። ከአሁን በፊት የነበሩት ፕሬዚዳንት ዶናልድ ትራምፕ በጦር መሳሪያ ግብይት የሚገኘውን ገቢ የሀገሪቱ ትልቅ የገቢ ምንጭ አድርገው ይመለከቱት ነበር። ባይደን ደግሞ ከዛ በተሻለ ለሰብአዊነት ቅድሚያ፣ ከገንዘብ ይልቅ ሰብአዊነት ሊቀድም እንደሚገባ ጭምር ትኩረት የሰጡ ይመስላል። ከአሁን በፊት ትራምፕ እኮ የየመናውያኑን suffering ሳያውቁት ቀርቶ አይደለም። ነገር ግን የሚያመጣው hard currency ወይም ደግሞ አጠቃላይ የግብይት የገቢ መጠኑ በሀገሪቱ በአጠቃላይ በአሜሪካ ኢኮኖሚ ላይ የሚያሳድረው ተጽዕኖ ትልቅ ስለነበር እሱን ተመልክተው ሲደግፉ ነበር። ከዛ ባሻገር እዛ አካባቢ የሚኖራቸው ፖለቲካዊ ፍላጎት እንዳለ ሆኖ ማለት ነው። ነገር ግን አሁን ባይደን በተለይ ጥቃት የሚፈጽመውን ይሄ የሳኡዲ መራሹ ወይም ደግሞ ሳኡዲ አረቢያ የምትመራው ጥምር ጦር ለሱ የሚደረገውን የመሳሪያ ሽያጭ እናቆማለን አሉ። ያ ማለት ጦርነቱ አይቆምም፣ ነገር ግን በራሳቸው ሊዋጉ ይችላሉ። Normally ሀውቲዎች እስካሉ ድረስ፣ የህልውና ስጋት እስካለባቸው ድረስ ሳውዲዎች ይቀጥላሉ ውጊያቸውን። ነገር ግን ያለውን civilian casualty፣ የንጹሐኑን ደም መፍሰስ፣ ስቃያቸውን፣ እንግልታቸውን ለማቆም በሚያስችል መልኩ እንሰራለን። ከዛ ባሻገር ወደ ድርድር እንዲመጡ እንተጋለን፣ በዲፕሎማሲ እንሞክረዋለን ብለዋል። ከዛ ባሻገር ግን አሁን የሳኡዲ ሉዓላዊነት ችግር ውስጥ በሚገባበት ጊዜ ከሳኡዲ ጎን አለን ብለዋል።
ሳውዲ ጎን ሉዓላዊነቷን ጥያቄ ውስጥ የሚያስገባ ነገር ካለ በየትኛውም ሰዓት ላይ ልንረዳ ዝግጁ ነን ብለዋል። ስለዚህ የፖሊሲ shift አለ። ነገር ግን ጦርነቱን ሙሉ ለሙሉ የሚያስቆም ነው፣ civilian casualty ውን የሚቀንስ ነው ተብሎ ሊገለጸው የሚችል አይነት አይደለም።
አይታሰብም። አዎ፣ ግን በአዎንታዊ መልኩ ለምሳሌ አሁን ውሳኔው በራሱ በጣም ትልቅ እመርታ ነው ብሎ የሚያነሱ፣ ለምሳሌ 2016 ላይ በየመን ሰንዓ ቀብር ላይ በነበሩ ሰዎች ላይ አሜሪካ ሰራሽ ቦምብ ተወርውሮ ይላል እንዲሁም ጽሁፉ ኒውዮርክ ታይምስ ላይ ሲጽፍ 140 ሰዎች ሲገደሉ ይሄ ውሳኔ አልተላለፈም ይላል። ከዛ በተጨማሪ 2018 ላይ 44 ልጆች በተገደሉበት የትምህርት ቤት ጥቃት ላይም አሜሪካ እንደዚህ አይነት ውሳኔ አልወሰነችም። አሁን እንደዚህ አይነት ንጹሃን ሳይገደሉ ውሳኔው በራሱ መጥቷል። ውሳኔውን እንደ አዎንታዊ መቀበል አለብን። ግን already የገልፍ ሀገራት ታጥቀዋል። በበርካታ ዓመታት በዶናልድ ትራምፕም በባራክ ኦባማ ጊዜም ታጥቀዋል። መሳሪያ አላቸው፣ እስከ አፍንጫቸው ድረስ ይዟል። ይሄ መሳሪያ እስካላለቀ ድረስ ግን ጦርነቱ ይቀጥላል ይላል። የመን ግን በጣም በብዙ መልኩ በዚህ ጦርነት ከውጭ ኃይሎች ውጭ ግን ተከፋፍላለች። 30 ቡድኖች እርስ በርስ ይዋጋሉ ይላል እኮ አንድ ቦታ ላይ።
Artillery ው ሊያልቅ አይችልም እንጂ ብዙ source አሉ። እነ ራሽያ አሉ፣ የቻይና አለ። የቻይና እንደውም ዘንድሮ እኮ ብዙ በመሳሪያ በመሸጥ ከፍተኛ እድገት ማስመዝገቧ ነው የሚነገረው።
ኢራንም አለችበት።
ራሽያም እንደዛው ከፈረንሳይ ትገዛለህ ምናምን ችግር የለውም፣ ገንዘቡ ይኑራቸው፣ petro ዶላሩ ይኑር። ዋናው እኔ ከአሜሪካ መሳሪያ ሽያጭ ማቆም በላይ ዋናው የየመንን ሰላም ሊወስን የሚችለው የኢራንና የሳውዲ ግንኙነት ነው። ሳውዲ shift አድርጋለች ወደ ቀይ ባህር፣ በቃ ፖሊሲዋ ነው። እዚህ ጋር ጅዳ አካባቢ ትልቅ ከተማ እየገነባች ነው። Modern city ኬክ የሚባል King አብደላ ምናምን አሁን modern city። በዛ በሆርሙዝ ሰርጥ በኩል ኢራን በጣም በተጠጋችበት በዛኛው የገልፍ ባህር በኩል ያለውን የንግድ እንቅስቃሴዋን በዚህ በቀይ ባህር በኩል ማድረግ ትፈልጋለች ሳውዲ። UAE ም እንደዛው ከኢራን ጋር መፋጠጥ የበቃቸው ነው የሚመስለው። ይሄ ነገር ደግሞ የኢራን interest ባለበት የመን ውስጥ ይሄ ባቤል መንደብ በኩል ያው ጂኦፖለቲካ ፍጥጫ ማስነሳቱ አይቀርም። ምክንያቱም የመን ላይ influence ማሳደር ሁለቱም ይፈልጋሉና ለራሳቸው የንግድ እንቅስቃሴ። ኢራንና ሳውዲ ያላቸው ግንኙነት የመካከለኛውን ምስራቅን ብቻ ሳይሆን የእኛንም የምስራቅ አፍሪካ ቀጠናንም እንደሚወስን ነው ለእኔ የሚገባኝ። ባለሶስት dimension የፖሊሲ ቀርጸናል ብለዋል እነ ትራምፕ። ወደ ኢራን የኒውክሌር ስምምነት እንመለሳለን ብለዋል እነ ጆ ባይደን ማለት ነው። ነገር ግን ከዚህ በላይ ለየመን ማድረግ ይጠበቃል። ቢያንስ ያልተሞከሩ ነገሮችንም መሞከር ወይም ማሰብም ይጠይቃል። Why ሳውዲና ኢራንን ማግባባት የማይቻለው? Why ሁቲ አማጽያንና የሽግግር መንግስቱን ማግባባት የማይቻለው? እኔ እሱ ነው የሚታየኝ።
የተወሰነ ነገር እናንሳ። በተለይ በዚህ በሰብአዊ ቀውስ ላይ የመን ያለችበትን ነገር እናንሳና እናጠቃለን።
የመን ያለችበት በነገራችን ላይ ቀደም ሲል እንዳወራነው ሁሉ ባይደን ጦርነቱ ባይቆም እንኳ shift እንዳደረጉ የስትራቴጂ ለውጥ እንዳለ የሚያሳይ ነው። በየመን ውስጥ 330 ሺህ እና ከዛ በላይ ሞት ተከስቷል። በርካታ civilian ቀጥታ በጦርነቱ ላይሆን ይችላል። ነገር ግን ጦርነቱን ታከው በመጡ ችግሮች ምክንያት ሞተዋል።
ረሃቡ አለ፣ ኮሌራው አለ።
አዎ፣ የረሃቡ አለ፣ ኮሌራው በዋናነት ፈጅቷቸዋል።
24 ሚሊዮን የመናውያን።
ስለዚህ ያ ነገር እንዲያበቃ ይፈልጋሉ። አንድ እርምጃ ነው። ነገር ግን አሁን ሳውዲዎችም እኮ ቢቆም ደስ ይላቸዋል። ነገር ግን በኢራን የሚደገፉት የሀውቲ አማጺዎች አሉ። እነሱ እስከሚቀጥሉ ድረስ በተለይ ደግሞ በዚህ በሰንአና በኤደን ባህረ ሰላጤው ጫፍ ላይ ያለችው ሀገር ላይ ያላቸው stronghold ካልተለሳለሰ ወይም ደግሞ እነሱ የሚፈጽሙትን ጥቃት ካላቆሙ በስተቀር እንትን ሊሉ አይችሉም፣ ሊያቆሙ አይችሉም። የህልውና ስጋት ውስጥ እንገባለን የሚል ስጋት አላቸው። ካሁን በፊት አራምኮ የሚባለው የሳዑዲ የዘይት አምራች company ላይ የተፈጸመውን ጥቃት እናስታውሳለን። በተለያየ ጊዜ የሚተኮሱ ሚሳኤሎች አሉ። ስለዚህ እነሱ መምከን የሚችሉበት ሁኔታ ከሌለ እነሱ ሳዑዲም ሊያቆሙ ይችላሉ። የራሳቸው መንግስት እኮ form ለማድረግ ሞክረው ነበር። በእነሱ የሚደገፍ መንግስት ኤደን በደረሰ ጊዜ ያው ምን ያክል በሚሳኤል እንደተመታ እናስታውሳለን። ምናልባት ኢላማውን ስቶ ያው የተፈጠረው mess እንዳለ ሆኖ ማለት ነው። ዞሮ ዞሮ ግን አሁን አሜሪካ በትራምፕ የአስተዳደር ዘመን ላይ የሀውቲ አማጽያንን terror designate አድርጋ በተለይ ማይክ ፖምፒዮ ስለዚህ ጉዳይ ተናግረው ነበር። በሽብርተኝነት እንደሚፈረጁ ተናግረው ነበር። ይሄ ነገር የሚሆን ከሆነ አንደኛ የድርድሩን ሂደት ሊያጓትተው ሊያጠለሸውም ይችላል።
ባይደን review ካደረጉት ካሁን በፊት የነበሩ ውሳኔዎችን ደግመው የሚከልሱ ከሆነ ይህንን ነገር ትተውት ወደ ድርድር የሚመጡበትን ሁኔታ ሊፈጥሩ ይችላሉ። ወደ ከኢራን ጋር ወዳላቸው ካሁን በፊት ወደ ተደረሰው ስምምነት፣ በ2016 የኒውክሌር ስምምነት የሚመለሱ ከሆነ በተቻለ መልኩ ነገሩ ሊረግብ የሚችልበት አጋጣሚ እንዳለ ማሳያ።
አዎ፣ ለማንኛውም ከባይደን አሜሪካ ለሳውዲና ለየመን በተባበሩት መንግስታት ድርጅት እውቅና ለተሰጠው መንግስት የምታደርገውን ድጋፍ መከልከሏን በማስመልከት የተላለፈውን ውሳኔ ቮክስ እና ኒውዮርክ ታይምስ የጻፉትን ነው የተመለከትነው። አላዛር ተረፈ ለሰጠህን ጊዜ እናመሰግናለን። ተመልካቾች እናንተም ከእኛ ጋር ስለነበራችሁ እናመሰግናለን። ዮናስ አማረና ዋለልኝ ክፍሌ ከአላዛር ጋር ቆይታ አድርገናል ከስቱዲዮና ከካሜራ ባለሙያዎች ጋር። መልካም ጊዜ ይሁንላችሁ።